እንደምን አምሽታችኋል። የሁለት ሰዓቱን ዜና ይዘን ቀርበናል። መቅደላዊት ደረጀ ነኝ። አብራችሁን ቆዩ። በቅድሚያም በጠቅላይ ሚኒስትር አብይ አህመድ የተመራው ልዑክ የሶማሊያና የጅቡቲ ቆይታውን አጠናቆ ወደ ኢትዮጵያ ተመልሷል። በሶማሊያ ፕሬዝዳንት ሀሰን ሼህ መሐመድ በዓለ ሲመት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድና ልዑካቸው ቆይታቸውን አጠናቀው ዛሬ ወደ ኢትዮጵያ ተመልሰዋል። በጅቡቲም ቆይታ ያደረገው ልዑኩ በኢትዮጵያና ጅቡቲ የሁለትዮሽና ቀጠናዊ ጉዳዮች ዙሪያ መምከሩ ይታወሳል። ጠቅላይ ሚኒስትር አብይ አህመድ በሶማሊያና ጅቡቲ የነበራቸውን የስራ ጉብኝት አጠናቀው ወደ ሀገራቸው መመለሳቸውን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያሳያል። የብረታ ብረት ኢንዱስትሪ ክፍለ ኢኮኖሚን ማሳደግ ለሀገሪቱ እድገት ወሳኝ መሆኑን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ገለጹ። በኦሮሚያ ክልል ዱከም ከተማ በ5.8 ቢሊዮን ብር ወጪ የተገነባው ታዳሽ የብረታ ብረት ኢንዱስትሪ ተመርቋል። ሂሩት አልታሰብ ተጨማሪ አላት።
ከኮንስትራክሽን እድገት ጋር በተያያዘ በኢትዮጵያ የብረት ምርት ፍላጎት በከፍተኛ መልኩ እየጨመረ ይገኛል። ከዚህም የተነሳ በተለያዩ ጊዜያት የብረት ምርት ዋጋ ላይ ጭማሪ እንዲሁም ደግሞ የብረት ምርት እጥረቶችንም እናስተውላለን። በኦሮሚያ ክልል በዱከም ከተማ በ5.8 ቢሊዮን ብር ተገንብቶ የተመረቀው የታዳሽ የብረታ ብረት ኢንዱስትሪ ይህንን ችግር ከመቅረፍ አንጻር ከፍተኛ ሚና ይኖረዋል ተብሎ ይጠበቃል።
የኢንዱስትሪው መገንባት ለአካባቢው ወጣቶች የስራ ዕድልን እንደሚፈጥርም የታዳሽ የብረታ ብረት ኢንዱስትሪ ባለቤት አቶ ክብሩ ይስፋ ተክሉ ተናግረዋል።
አሁን እኛ 700 ሰራተኛ አለን። ወደፊት ግን በሺህ የሚቆጠሩ ሰራተኞች በእኛ company ስር እንዲሰሩ፣ የዛ ስራ ተጠቃሚ እንዲሆኑ ምኞታችን ነው። ትልቁን ደግሞ የውጭ ምንዛሪ የሚወጣው በብረት ነው እና ስለዚህ የእንደዚህ አይነት ብረት ኢንዱስትሪዎች ብዙ ሺህ ያስፈልጋል።
ኢንዱስትሪው ለጥሬ ዕቃነት የተቆራረጡ ብረቶችን በማቅለጥ ከመጠቀምም ባለፈ የአካባቢ ብክለትን መከላከል የሚችሉ ቴክኖሎጂዎችን እንደሚጠቀምም አቶ ክብሩ ይስፋ ተናግረዋል።
ጭሱን ብክለቱ ወደ አፈርነት የሚቀይረው ዘመናዊ አሁን 2022 2021 ሞዴል በዓለም ላይ በጣም ዘመናዊ የሆነ ማሽን ገጥመናል በ180 ሚሊዮን ብር።
የታዳሽ የብረታ ብረት ኢንዱስትሪን የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና ከፍተኛ የመንግስት ባለስልጣናት በተገኙበት በይፋ ተመርቋል። በምረቃት ስነ ስርዓቱ ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የብረታ ብረት ኢንዱስትሪውን ክፍለ ኢኮኖሚ ማሳደግ ሀገሪቱን ወደ ቀጣይ ምዕራፍ ለማሸጋገር ያግዛል ብለዋል።
የብረት ኢንዱስትሪ በሀገራችን ካሉ ኢንዱስትሪዎች ውስጥ ወሳኙና እጅግ በጣም እየተፈተንበት ያለነው ሴክተር ነው። ኢትዮጵያን መገንባት፣ ኢትዮጵያን ወደ ብልጽግና ማሸጋገር የሚቻለው በዚህ ክፍለ ኢኮኖሚ፣ በዚህ manufacturing ኢንዱስትሪ ውስጥ መሰረታዊ ለውጥ ከመጣ ብቻ ነው። በዚህ ክፍለ ኢኮኖሚ መሰረታዊ ለውጥ ካልመጣ ኢትዮጵያን መገንባት አይቻልም።
በህገ ወጥ መልኩ ለማትረፍ የሚሰሩ ባለሀብቶችን አደብ ለማስገዛትም መንግስት እየሰራ ያሉትን ተግባራት አጠናክሮ እንደሚቀጥልም ርዕሰ መስተዳድሩ ገልጸዋል።
የመንግስት አመራር ኪስ ውስጥ ይዞ የሚዞር፣ ፖሊሲ የሚያወጣ፣ መመሪያ የሚያስወጣ፣ አንድ ምርት ላይ 200፣ 300 እስከ 1000% የሚያተርፍ ከነዚህ ሰዎች በላይ የኢትዮጵያ ጠላት የለም። እነዚህን አደብ ማስገዛት አለብን። የክልላችን መንግስት አደብ ያስገዛል። እስካሁን ብዙ ታግሰናል መስመር ውስጥ እንዲገቡ። ከአሁን በኋላ ግን እንዴት መስመር ውስጥ እንደሚገቡ እናያለን አብረን። ይህን ካላደረግን ኢትዮጵያ መጽናት አትችልም። የኑሮ ውድነት አብዛኛው ነገር በዚህ ሁኔታ የሚፈጠር ነው።
ታዳሽ ብረታ ብረት ኢንዱስትሪ በቀን 450 ቶን ቁርጥራጭ ብረቶችን በማቅለጥ 600 ቶን የግንባታ ብረት የማምረት አቅም እንዳለው ተገልጿል።
ቀዳማዊት እመቤት ዝናሽ ታያቸው በጉራጌ ዞን አበሽጌ ወረዳ በ10 ሚሊዮን ብር በጀት የተገነባውን የረገኢያት ሁለተኛ ደረጃ ትምህርት ቤትን መረቁ። የቀዳማዊት እመቤት ጽሕፈት ቤት እስካሁን በመጀመሪያና ሁለተኛ ዙር አጠቃላይ 22 ትምህርት ቤቶችን የገነባ ሲሆን በመላ ሀገሪቱ የትምህርት ተደራሽነትን ለማስፋት ከፍተኛ አስተዋጽኦ እያበረከተ መሆኑ ተገልጿል። ፋሲካ ያለው ተጨማሪ አላት።
በጊዜው ለእሳቸው ህልም የሆነው ትምህርት በልጆቻቸው እንዳይደገም ስጋት የነበራቸው እኚህ በጉራጌ ዞን አበሽጌ ወረዳ ነዋሪ የሆኑት እናት በብዙ መከራ ውስጥ ልጆቻቸውን አስተምረው ለቁም ነገር ያበቁ ቢሆንም ዛሬም በአካባቢው ትምህርት እንደ ልብ የሚገኝ አይደለምና የልጅ ልጆቻቸው እጣ ፋንታ ያሳስባቸዋል።
ከዚህ በፊት እናት እኮ ስንት ደክመን ከሰው ቤት ሰርተን እበት አውጥተን ደክመን ያው ጫማም ባይኖር ደካማ ነበር። ደካማ እና ደካማ አባት ስላለ ልጆቻችን እናስተምራለን ስል ሩቅ ቦታ ስለሆነ በእግራችሁ አይችሉም።
ይህ በቀዳማዊት እመቤት ጽሕፈት ቤት በወረዳው የተገነባው የረጋያት ሁለተኛ ደረጃ ትምህርት ቤት ታዲያ በርካታ ይህን አይነት ጭንቀት ውስጥ ያሉ ወላጆችን ያረጋጋ፣ ትምህርትንም በደጃቸው ማግኘት ያልቻሉትን ከሀሳብ ያተረፈ ሆኗል።
ስንት የተቸገረ እንጨት በጀርባቸው እየተሸከሙ፣ ስንቃቸው በጀርባቸው እየተሸከሙ፣ በክረምት በበጋ ስንት ርቀት ያለው አባቶቻችን፣ ወንድሞቻችን፣ እህቶቻችን በዚህ በቅርብ ቦታ ለመማር እድል ስለሰጣቸው፣ አላህ እድል ስለፈጠረላቸው አልሐምዱሊላህ ረበል ዓለሚን።
እኔ ራሴ መሀይብ ነኝ። እኔ መሀይብ ስለሆንኩ በጣም እቆጫለሁ። ስለተቆጨው የወለድኩት እንደኔ እንዳይሆን አስተምሬያለሁ። ይሄ ብዙ ነገር ማየታችን በጣም በጣም እንደሰታለን።
አንድ ሰው አንድ ነገር በጣም የሚፈልገው ነገር፣ በጣም የሚጓጓለት ነገር፣ እሱም ጠፊ ያልሆነ ነገር፣ ሚኖር ነገር ሲያገኝ ምን ይሰማዋል? በጣም ደስ ብሎናል።
ጽሕፈት ቤቱ ዜጎች በአቅራቢያቸው ትምህርት ማግኘት እንዲችሉ እያከናወነ የሚገኘው ተግባር በክልሉ በትምህርት ተደራሽነት ላይ የነበረውን ክፍተት ለመቀነስ ከፍተኛ ሚና መጫወቱም ተገልጿል።
መንግስት ከሚያደርገው ጥረት በተጨማሪ በግላቸው ሀብት በማፈላለግ ፈጣሪ በረዳቸው መጠን በመላ ሀገሪቱ የትምህርት ዕድል ላላገኙ ህፃናት ትምህርት ቤቶችን በመገንባት ደማቅ ታሪክ ለትውልድ እያኖሩ ይገኛሉ። በክልላችንም የዚሁ ዕድል ተጠቃሚ በመሆን እነሆ አራተኛው ትምህርት ቤት ያስመረቅን ሲሆን ሌሎችም በሂደት ላይ ይገኛሉ።
ቀዳማዊት እመቤት ዝናሽ ታያቸው የአካባቢው ማህበረሰብ ትምህርት ቤቱን በባለቤትነት በመያዝ ለትውልድ የሚተርፍ እውቀትን እንዲያስተላልፍበትም አደራ በማለት አስረክበዋል።
የእናንተው ትምህርት ቤት ነው። አደራ ማለት የምወደው ሁልጊዜ ነው የምናገረው። በደንብ እንደራሳችሁ እንደ ቤታችሁ እንደምትይዙት በጽዳትም ቢሆን ዛፍ በመትከል በተለያዩ ነገሮች ትምህርት ቤቱን በስነ ስርዓት እንድትይዙ፣ እናንተ ብቻ እንድትማሩ ሳይሆን ለሚመጣው ትውልድም እንዲቀጥል አድርጋችሁ እንድትይዙ አደራ ማለት እወዳለሁ። አስተማሪዎች ደግሞ ከቤተሰብ በላይ የሰው ፍሬ እንግዲህ በድካሙ ልክ ነው የሚሰጠው እና እናንተ ደክማችሁ ለትውልድ ለሀገር የሚጠቅም ዜጋ እንድትፈጥሩ፣ እናንተም ደግሞ ደስ ብሏችሁ ልጆቻችሁን እንድታዩ በርትታችሁ እንድታስተምሩ አደራ ማለት እወዳለሁ።
ነገን በተስፋ የሚጠብቁ ህጻናት ፊት በፈገግታ እንዲያበራ ያደረገው ትምህርት ቤትን ጨምሮ የቀዳማዊት እመቤት ጽሕፈት ቤት በአንደኛና ሁለተኛ ዙር 22 ትምህርት ቤቶችን አስገንብቶ ለህብረተሰቡ አስተላልፏል።
በጋምቤላ ክልል በሰብል ልማትና በአረንጓዴ አሻራ ቅድመ ዝግጅት የተጀመሩ ስራዎች ተጠናክረው እንደሚቀጥሉ የክልሉ ርዕሰ መስተዳደር አቶ ኡሞድ እጅሉ ተናገሩ። በክልሉ ርዕሰ መስተዳደር የተመራው ቡድን በኑዌር ብሔረሰብ ዞን በተለያዩ ወረዳዎች በመዘዋወር የልማት ስራዎችን ጎብኝተዋል። ሚፍታህ አብዱልቃድር ተጨማሪ አለው።
የጋምቤላ ክልል ከፍተኛ አመራሮችና የተለያዩ ባለድርሻ አካላት በኑዌር ዞን በመገኘት በእርሻና በተፈጥሮ ሀብት ልማት፣ በመንገድና በጤና እንዲሁም በጸጥታና በሌሎች ዘርፎች እየተከናወኑ የሚገኙ ስራዎችን ተመልክተዋል። በላሬ ወረዳ በኩታ ገጠም አሰራር በማምረት ላይ የሚገኙ አርሶ አደሮች በኩታ ገጠም ዘዴ ማምረት መጀመራቸው ጊዜና ጉልበት እንደቆጠበላቸው ተናግረዋል።
በተናጠል ከማረስ ይልቅ በኩታ ገጠም መስራታችን እርስ በእርስ እንድንተጋገዝ አድርጎናል። በኩታ ገጠም የማምረት ልምድ በመውሰድ እየሰራን በመሆናችን ዘንድሮ የተሻለ ምርት እንደምናገኝ ተስፋ አደርጋለሁ።
በጂካው ወረዳ ከአርብቶ አደርነት ስራ ጎን ለጎን ቋሚ የፍራፍሬ ተክሎችን በማልማት ላይ የሚገኙ ግንባር ቀደም አርሶ አደር ማሳም ተጎብኝቷል።
በዚህ ዓመት ከአንድ ዙር የማንጎ ሽያጭ 60 ሺህ ብር አግኝቻለሁ። ይበልጥ ተጠቃሚ እንድንሆን የገበያ ትስስር ቢፈጠርልን እላለሁ።
የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አጃኩ ቻላ በበኩላቸው በመኸር እርሻ ከ148 ሺህ ሄክታር በላይ መሬት እየለማ መሆኑን ተናግረዋል። የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉ በወቅቱ እንዳሉት ምንም እንኳን በኑዌር ዞን በዋንቷ ወረዳ ዝናብ በወቅቱ ካለመዝነቡ ጋር ተያይዞ ሰብል ያልዘሩ አርሶ አደሮች ቢኖሩም በሌሎች ወረዳዎች ያለው የመኸር እርሻ ከእስካሁኑ የተሻለ ስራ የተከናወነበትና ተስፋ ሰጪ መሆኑን ተናግረዋል።
ሁሉም ወረዳዎች ላይ አብዛኛው ማህበረሰቡም አመራሩም ጭምር ትኩረቱ ወደ እርሻና ሌሎችም በመንግስት በእቅድ ደረጃ የተቀመጡ ጉዳዮች ተረባርቦ ውጤት ለማግኘት ነው ሙከራ የተደረገው። ኑዌር ዞን ከሚገኙት አምስቱ የወረዳ አስተዳደሮች ከአንድ ወረዳ በስተቀር በሁሉም ወረዳዎች ጥሩ እርሻ ወይንም ጥሩ የእርሻ ስራ የተሰራበት ሁኔታ ነው ያየነው በአይናችን። እሱ ጥሩ ነው፣ መከተል ያለበት ነው። አንደኛ ወረዳ የዋንቷ ወደ ቡሩቤና ካንካና አካባቢ ዝናብ ስላልዘነበም እነሱም እንደተፈለገ ንቅናቄ ቢደረግም በዝናብ እጥረት ምክንያት ወደ እርሻ ያልገቡበት ሁኔታ ነው ያለው።
ርዕሰ መስተዳድሩ በተለይ በላሬ ወረዳ አርሶ አደሮች በኩታ ገጠም ማምረት መጀመራቸው ምርጥ ተመክሮ በመሆኑ ሊጠናከርና ሊስፋፋ የሚገባው ነው ብለዋል።
የኮታ ገጠም አሰራርም በክልሉ ያልተለመደ ነው። ያውኑ እንደ ሞዴል በመውሰድ በቀጣይ ኩታ ገጠም እርሻ ምን ያህል ጠቀሜታ እንዳለው ህዝቡ ከተረዱ የዚሁ የነዚህ አርሶ አደሮች ተሞክሮ በመውሰድ አብዛኛው ወደዚህ ወይም ሁሉም በሚቻል መልኩ ወደዚህ እንዲገቡ ነው የምንፈልገው እና በአጠቃላይ ከእርሻ ጋር ተያይዘው ያለው ጥሩ ነገር አለ ለማለት እችላለሁ።
በተመሳሳይ በዘንድሮው የአረንጓዴ አሻራ መርሃ ግብር ከ9.5 ሚሊዮን በላይ ችግኞችን ለመትከል የተያዘውን እቅድ ለማሳካት የሚያስችል ቅድመ ዝግጅት መደረጉንም በመስክ ምልከታ ማረጋገጣቸውን የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉ ተናግረዋል። የክልሉ ከፍተኛ አመራሮች በበኩላቸው በኑዌር ዞን የታዩ ስኬታማ ተግባራት እንዲቀጥሉና ያጋጠሙ ክፍተቶች እንዲታረሙ በማድረግ የማህበረሰቡን የሰላምና የልማት ጥያቄዎችን ለመመለስ በትኩረት እንደሚሰራ ገልጸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
በዘንድሮ ዓመት በሚካሄደው የአረንጓዴ አሻራ መርሃ ግብር ከ14 ሚሊዮን በላይ ችግኝ ለመትከል ዝግጅት መደረጉን የአፋር ክልል እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። አጠቃላይ ከሚተከለው ችግኝ ውስጥ 5 ሚሊዮን ያህሉ ለምግብነት የሚውሉ የተለያዩ የፍራፍሬ ዝርያዎች መሆናቸውን ቢሮው ገልጿል። ንብረት የተሆነ
በሞቃታማው አፋር ክልል የአረንጓዴ አሻራ መርሃ ግብር ከተጀመረ ከባለፈው 4 ዓመት ወዲህ ማህበረሰቡ ዛፍ የሚሰጠውን ጠቀሜታ በመረዳት ችግኝ የመትከል ባህል መጎልበቱን የአፋር ክልል እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ኢብራሂም ኦስማን ይናገራሉ።
ዛፍ መትከል ምን እንደሆነ ደግሞ ህዝቡ እየተማረበት ነው። ቢያንስ ቢያንስ እየተማረ ነው ህዝቡ። ጥቅም እንዳለው ደግሞ ተረድቶታል።
በቀጣዩ የክረምት ወቅት በሚጀምረው የአረንጓዴ አሻራ መርሃ ግብርም የአየር ጸባዩን መሰረት በማድረግ በሁለት ዙር ከ14 ሚሊዮን በላይ ችግኞችን ለመትከል ዝግጅት መደረጉን የክልሉ እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ ኡስማን መሐመድ ለኢቲቪ ገልጠዋል።
4 ሚሊዮን አካባቢ የመጀመሪያ ዙር እስከ 3 ወር ድረስ ከሰኔ እስከ መስከረም ድረስ እንተክላለን ብለን ነው ያሰብነው። ይሄ የሆነበት ምክንያት ደግሞ የእኛ አካባቢ ትንሽ ሃይላንድ እና እዛ አካባቢ የተለያየ ነው። ሞቃታማ ጊዜ ነው አሁን ያልነው። ስለዚህ የት አካባቢ መሆን አለበት? ይሄ ክረምት በየዞኑ በዛ ወቅት የሁሉም ወረዳዎች ላይ መትከል አንችልም። Especially ሃይላንድ ላይ እንደ ሀገር አቀፍ ደረጃ የሚጀመርበት ቀን ለእኛ የተሻለ ቦታዎችን መርጠናል። በዚህ ሁኔታ አየር ጸባይን መሰረት ማድረግ የት የት አካባቢ መሆን አለበት የሚለው ነገርም፣ ምን አይነት ዛፍ መሆን አለበት የሚለው ነገርም ጭምር ለይተን ወደ ዞን 3 አዋሽ ዳርቻና ወደ ሃይላንድ አካባቢ ጎረቤት የሆኑ ወረዳዎች ላይ focus እናደርጋለን ብለን ነው መጀመሪያ ዙር። ስለዚህ 4 ሚሊዮን አካባቢ መጀመሪያ በ3 ወር ውስጥ እንተክላለን። 10ሩ የአመት ሙሉ በመደበኛነት መተከል አለበት ብለን እቅድ ይዘናል ማለት ነው።
ምክትል ቢሮ ኃላፊው በዘንድሮ የአረንጓዴ አሻራ መርሃ ግብር ለምግብነት የሚያገለግሉ ተክሎች ላይም በስፋት እንደሚሰራና ዝግጅትም እየተደረገ ነው ብለዋል።
5 ሚሊዮን 300 ምናምን ሺህ ለምግብነት ሊያገለግል የሚችል የዛፍ ዝርያ መሆን አለበት የሚለው ነገር ነው ያቀድነው። ወደ 8 ሚሊዮን ምናምን ነባር ተፈጥሮ ዛፍና በጥላ ሊያገለግል የሚችል ዛፍ ዝርያ መሆን አለበት ብለን ጀምረናል። አሁን እዚህ ላይ የምታዩት ማነው ዱብቲ ላይ የሚገኝ በቢሮ ስር ያለ አንድ nursery site እንደ sample የወሰነ ያየንበት ነው ሁኔታ ነው ያለው። ነገር ግን በየዞኑና በየወረዳ አብዛኛው ሁሉም ወረዳ እንኳን ባይሆንም በራሱ ደረጃ እንደዛ አይነት ችግኝ መነሻ የተወሰነ ያለው አለ። አሁን ደግሞ ቅድመ ዝግጅት ላይ ያለው አለ።
የአፋር ክልል በበጋ ወቅት አስቸጋሪ ሙቀትና በክረምት ወቅት ደግሞ በጎርፍ ከፍተኛ ጉዳት የሚያስተናግድ ክልል ነው። በአረንጓዴ አሻራ መርሃ ግብር የሚተከለው ችግኝ ይህን ችግር እንደሚቀርፍ ታምኖበታል።
እዚህ አካባቢ በረሃማነት አለ። አብዛኛው ያያችሁ ከሆነ አብዛኛው ነፋስ ይመጣል፣ ዝናብ እጥረት አለ፣ flood አለ። ይሄ ሁሉ ምክንያቱ ዛፍ አለመኖር ነው። ዛፍ ካለ ዝናብ ይዘንባል። ዛፍ ካለ ቅዝቃዜ ይኖራል፣ ሙቀት ይቀንሳል። ዛፍ ካለ ደግሞ ዝናብ ደግሞ ወደ flood አይሄድም። Flood ማነው ጎርፍ ሳይሆን infiltrate አድርጎ ዛፍ ማነው ይሄ ጎርፍ ለጥቅም ላይ መዋል የምንችልበት ሁኔታ ነው የምንፈልገው። ጎርፍ ይሄን soil and water conservation ካረግነው water spraying weir እንትን እያልን ቀጣይ ይሄን ጎርፍ ለክልሉ ልማት ላይ የሚውልበት ሁኔታ፣ ጎርፍ ደግሞ አደጋ የማያስከትልበት ሁኔታ ልናደርግ የምንችለው ደግሞ በሚገባ ዛፍና የተፈጥሮ ላይ focus ስናደርግ ነው፣ ተፋሰስ ልማት ላይ focus ስናደርግ ነው ብለን ወስነን እየገባንበት ነው ያለ።
2011 ላይ ተጀምሮ ዛሬ ላይ የደረሰው የአረንጓዴ አሻራ መርሃ ግብር ከ6.3 ቢሊዮን በላይ ችግኝ ለመትከል በሀገር አቀፍ ደረጃ እቅድ ተይዟል።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል የሚተማመኑበት ባንክ።
ከዚህ ቦታ ላይ የተነሱት አርሶ አደሮች ባለፈው ዓመት ጀምሮ አካባቢውን ለእርሻም ሆነ ለተለያዩ አገልግሎቶች እንዳይጠቀሙበትና ለዚህ ደግሞ ተገቢውን ዋጋ ይከፈላቸዋል ቢባልም ካሳ ሳይከፈላቸው አሁንም መሬቱም ተግባራዊ ሳይደረግ ፕሮጀክቱም ሳይካሄድበት የአርሶ አደሮቹ የቅሬታ ምንጭ ሆኖ ቀጥሏል።
ነዋሪው ጥያቄ ከሚያነሳባቸው ጉዳዮች መካከል ደግሞ የአገልግሎት አሰጣጥ ዋነኛው ተጠቃሽ ነው። ኢቲቪ ዜናም በሰኔ ወር ከያዛቸው አብይ ጉዳዮች መካከል የአገልግሎት አሰጣጥ ዋነኛው ተጠቃሽ ነው። አለም ይልፉ ነኝ፣ ይጠብቁን።
በቤንሻንጉል ጉሙዝ ክልል በተለያዩ ዞኖችና ወረዳዎች ሲከሰቱ የነበሩ የጸጥታ ችግሮች አሁን ላይ አንጻራዊ ሰላም እየታየባቸው ይገኛል። ለመሆኑ በዚህ ዘርፍ የተከናወኑ ስራዎች ምን ይመስላሉ? በቅርብ ቀን ይዘንላችሁ እንቀርባለን። ጀማል አህመድ ነኝ።
በዘንድሮው የአረንጓዴ አሻራ መርሃ ግብር ለተከላ ከተዘጋጁ ችግኞች አብዛኞቹ ለምግብነት ሊውሉ የሚችሉ የፍራፍሬ ዝርያ እና ኢኮኖሚያዊ ጠቀሜታን ማስገኘት የሚችሉ ናቸው። ይህንንና ሌሎች ተያያዥ ጉዳዮችን በሰኔ ወር ከጋምቤላ ወደ እናንተ እናደርሳለን። ሚፍታህ አብዱልቃድር ነኝ።
በሁለቱም ክልሎች በኩል በሚፈጸም ህገወጥ ወረራ፣ ህገወጥ እርሻና ህገወጥ አደን ምክንያት ዝሆኖቹ በብዙ እየተቸገሩ ነው። ለዚህም በየዓመቱ በአማካይ ከ8 እስከ 10 የሚደርሱ ዝሆኖች በሰዎች ይገደላሉ።
አዲሱ ፓርላማ ባለፉት 11 ወራት ያከናወናቸው ስራዎች ከተጣለበት ህገ መንግስታዊ ኃላፊነትና ከህዝባዊ አደራው አንጻር እንዴት ይታያሉ? ኢቲቪ ዜና በሰኔ ወር በስፋት የሚመለከተው ጉዳይ ነው።
መንግስት የህዝብን ጥያቄዎች መነሻ በማድረግ የህግ ማስከበር ስራውን እየሰራ ይገኛል። በዚህ ህግ የማስከበር ዘመቻ የተገኙ ውጤቶችንና የታዩ ክፍተቶችን ኢቲቪ ዜና በሰኔ ወር አጀንዳው ይዳስሳቸዋል። ሜሮን በረዳ ነኝ። በኢቲቪ ዜና ይጠብቁን።
ከኢትዮጵያ ቴሌቪዥን የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። የጎርፍ አደጋ ስጋት ባለባቸው አካባቢዎች የሚገኙ ነዋሪዎች ከወዲሁ አስፈላጊውን ጥንቃቄ እንዲያደርጉ የአዲስ አበባ ከተማ አስተዳደር አሳሰበ።
ባለፉት ዓመታት በከተማዋ በተከሰተ የጎርፍ አደጋ ምክንያት የመሬት መንሸራተትና የቆሻሻ መደርመስ መከሰቱን ያስታወሰው የከተማ አስተዳደሩ በዚህም ከባድ ቁሳዊ ውድመት ደርሷል ብሏል። በዘንድሮ የክረምት ወራትም በከተማዋ በተለያዩ ደረጃ የሚገለጽ 161 የአደጋ ስጋት ያለባቸው አካባቢዎች መለየታቸውም ተገልጿል። ከነዚህ መካከል ደግሞ 61 የሚሆኑት አካባቢዎች ከፍተኛ የጎርፍ አደጋ ስጋት ያለባቸው ተብለው በጥናት መለየታቸውም ይፋ ተደርጓል። ችግሩን ቀድሞ ለመከላከልም የከተማ አስተዳደሩ አስፈላጊውን የሰው ኃይልና በጀት በመመደብ ስጋቱን ለማቃለል የሚረዱ የቅድመ ጥንቃቄ ተግባራትን አስቀድሞ ማከናወን ስለመጀመሩም አስታውቋል። የዘንድሮ ክረምት ከፍተኛ የዝናብ መጠን እንደሚከሰትበት የሜትሮሎጂ ትንበያዎች መጠቆማቸውን የገለጸው የከተማ አስተዳደሩ ማህበረሰቡም በጎርፍ የሚደፈኑ ማፋሰሻዎችን በማጽዳት እንዲሁም አስፈላጊውን ቅድመ ጥንቃቄ እንዲያደርግ ጥሪ አቅርቧል። ዘገባውን ያደረሰን የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ነው። በምስራቅ ሸዋ ዞን 450 ሺህ ሄክታር መሬት ላይ በክረምት መኸር አዝዕርት ለመሸፈን የቅድመ ዝግጅት ስራ እየተከናወነ ይገኛል። በዞኑ አዳማ ወረዳ የሚገኙ አርሶ አደሮች ለክረምት መኸር የሚያስፈልጉ ግብዓት እጥረት ስለመኖሩም ተናግረዋል። አቤል ሙልጌታ ተጨማሪ አለው።
በኦሮሚያ ክልል ምስራቅ ሸዋ ዞን በአዳማ ወረዳ የሚገኙ አርሶ አደሮች ለክረምት መኸር ዝግጅት ላይ ይገኛሉ። በወረዳው ዋቄ ጥዮ ቀበሌ አርሶ አደሮችም በክላስተር ጤፍን ለመዝራት የእርሻ ስራ እያከናወኑ ይገኛሉ።
ይህንን መሬት ከዚህ በፊት ወንጂ ሸዋ ስኳር ፋብሪካ ስር ነው ያለው። ይኸው በብዙ ዓመት አገዳ እያመረተ ነበርክ። ከዛም በቃ ውጤት የለውም። ውጤት ዞሮ ስለሆነ ገበሬው እንትን ሆኖ ማለት ወደ ራሴ ተመልሶ፣ ስለዚህ ዘንድሮ ለክረምት እርሻ ማለት ነው እየተዘጋጀ ነው ያለው ስንዴ እንትን ጤፍ ለመዝራት ማለት ነው በክላስተር።
በ160 ሰው ብዛት ማለት ነው። አንድ ሰው 1 ሄክታር ነው ያለው። እንግዲህ በክላስተር ጤፍ ልንዘራ ተዘጋጅተናል ማለት ነው።
በመኸር ወቅት ምርትና ምርታማነትን ለማሳደግ በተለይም ማዳበሪያን ጨምሮ ከግብዓት ጋር ተያይዞ ያሉ እጥረቶች በበቂ አቅርቦት መፈታት እንደሚገባቸውም አርሶ አደሮቹ ጠይቀዋል።
200 ኩንታል የሚሆን ገብቶልን ነበረ። ያ ብቻ በቂ አይደለም።
የማዳበሪያ አቅርቦት፣ እንደገና ደግሞ ኮምፖስት፣ እሱም ደግሞ በአሁን በግማሹ በሱ እየተጠቀም ነበረ። አሁን ደግሞ የበለጠ ከበፊቱ ከዛ በፊት የጨመረ እኛን መንግስት ይህን አይቶ እንዲያግዘን።
በዞኑ አዳማ ወረዳ ለመኸር ወቅት እስካሁን የተለያዩ ዝግጅቶች ሲደረጉም ቆይቷል። ለመኸር ወቅትም ቀድመው መዘራት ያለባቸው እንደ በቆሎ አይነት አዝርዕት በዝናብ እጥረት ምክንያት በሚፈለገው መጠን ማሳካት አለመቻሉም ተገልጿል። ይሁንና ለቀጣይ የመኸር ስራ በወረዳው ሰፊ ዝግጅት መደረጉን የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ፍታላ ጎበና ተናግረዋል።
2675 ሄክታር ለእርሻ የሚሆን መሬት አለኝ። ከዚህ ውስጥ 75% ነው የምንጠቅመው ብለን እቅድ ይዘናል። ወደ 21,600 ሄክታር የሚሆን በክላስተር አድርገናል ማለት ነው። ማዳበሪያ በአሁኑ ሰዓት እየገባ ነው። አርሶ አደርም እየወሰደ ነው።
በኦሮሚያ ክልል ምስራቅ ሸዋ ዞን ከ430 ሺህ በላይ ሄክታር መሬትም በመኸር ለመሸፈን ስራዎች እየተከናወኑ ይገኛሉ። ከዚህም ውስጥ 80% የሚሆነው በክላስተር የሚሸፈን እንደሆነ የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ አቶ አብነት ዘገየ ተናግረዋል።
ከ439,120 ሄክታር ውስጥ 83% የሚሆነው 364,000 ሄክታሩ በክላስተር አርሶ አደሩ ተደራጅቷል። ወደ 25,691 ክላስተር በሚሆን ሁሉ አርሶ አደር ተመሳሳይ አይደለምና የአንዱን ልምድ አንዱ እዛው share እየተደራረገ ተመሳሳይ የ agronomic practice ለማድረግ ነው እየተሰራ ያለው። በዚሁም እንደሚታወቀው ያው እስካሁን ከ80% በላይ የሚሆነው መሬት ታርሷል። የመጀመሪያ ዙር ታርሷል። ሁለተኛ ዙርም እየታረሰ ነው ያለው።
በዞኑ ከግብዓት አቅርቦት ጋር ተያይዞ ያለውን ፍላጎት ለማሟላትም የተሰራ መሆኑን የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ አቶ አብነት ዘገየ ተናግረዋል።
ሁሉም ፍላጎት መመለስ አይቻልም ካለው ነባራዊ ሁኔታ፣ ግን አቅም የፈቀደውን ያህል ሰፊ ስራ እየተሰራ ነው ያለው። 594 ሺህ ኩንታል እናቀርባለን ነው ዩሪያ NPS እና ዩሪያ ብለን አቅደን እየሰራን ያለ ነው። አሁን ስናይም ከ250 ሺህ ኩንታል በላይ የቀረበው ማዳበሪያ ስርጭት እየተካሄደ ነው ያለው። 4.2 ሚሊዮን ሜትር ኪዩብ የሚሆን የኮምፖስት ዝግጅት አቅደን እየሰራን ያለ ነው። እስካሁን ድረስ 2.7 ሚሊዮን ሜትር ኪዩብ አዘጋጅተን አርሶ አደሩ በቅርበት ኮምፖስቱን እንዲጠቀም፣ አፈሩን treat እንዲያደርግ የሚደረግ ስራ ሰፊ ነው እየተደረገ ያለው።
በዞኑ የመኸር ስራን በክላስተር በመስራት የግብርና መካናይዜሽንን ለማስፋፋት በትኩረት እየተሰራ መሆኑም ተመላክቷል።
ለምሽቱ የያዝናቸውን ዋና ዋና ዜናዎች ላስታውሳችሁ።
የብረታ ብረት ኢንዱስትሪ ክፍለ ኢኮኖሚውን ማሳደግ ለሀገሪቱ እድገት ወሳኝ መሆኑን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ገለጹ። ቀዳማዊት እመቤት ዝናሽ ታያቸው በጉራጌ ዞን አበሽጌ ወረዳ በ10 ሚሊዮን ብር በጀት የተገነባውን የረገኢያት ሁለተኛ ደረጃ ትምህርት ቤትን መረቁ። ታይዋንን ከቻይና ለመነጠል ምንም አይነት ሙከራ ቢደረግ ቻይና ጦር ለማዝመት እንደማታመነታ የቻይና የመከላከያ ሰራዊት አስጠነቀቀ። የሲሚንቶ ግብይትና ስርጭት ችግርን ለመፍታት የአጭርና የረጅም ጊዜ መፍትሄዎችን ማዘጋጀቱን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በሀገሪቱ የሲሚንቶ ፍላጎት ከጊዜ ወደ ጊዜ እየጨመረ ቢሆንም አቅርቦቱ ግን ከፍላጎቱ ጋር ሊጣጣም አለመቻሉንም ሚኒስቴሩ ገልጿል። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ በሲሚንቶ ምርት ያለው ግብይትና ስራ ስርጭት ተገቢ አለመሆን ግለሰቦች እንዲጠቀሙበት አድርጓል ብለዋል።
አንዱ ሰንሰለት ፋብሪካ ውስጥ ያለው የግብይት ችግር ማለት ነው። ሁለተኛው ፋብሪካው ቀጥታ ከአከፋፋዮች ጋር በሚያደርገው ትስስር ፋብሪካው የሚሸጠው ዋጋ 530 በጣም ከፍተኛው እና ከዛ በታች ሆኖ ሲያበቃ እዛው ከበር ሳይወጣ የሲሚንቶ ዋጋ ጨምሮ ነው የሚገኘው። ስለዚህ ከፍተኛ የሆነ የፋብሪካዎችና የአከፋፋዮች ትስስር አለ ማለት ነው። የተወሰኑ የበለጠ ግብይቱን በሞኖፖሊ የሚይዙበት፣ ሌሎች ደግሞ አከፋፋይም ሆነው ፋብሪካ በሲሚንቶ ለአመት ለአመታት የማያገኙበት ሁኔታ እየተፈጠረ መጥቷል ማለት ነው። ሁለተኛው ይሄ ነው። ስለዚህ ይሄ ጥቂቶች የሚከብሩበት፣ አጠቃላይ ግን ህብረተሰቡ አንድ ከረጢት ሲሚንቶ እንኳን ማግኘት የማይችሉበት ሁኔታ እየተፈጠረ ስለመጣ መንግስት መፍትሄ መስጠት አለበት ማለት ነው።
የሲሚንቶ ፋብሪካዎች አሁን ላይ ማምረት ከሚችሉት አቅም በታች እያመረቱ መሆኑንም ተናግረዋል። መንግስት በዘላቂነት የሲሚንቶ ፋብሪካዎቹ ያሉባቸውን ችግሮች ለመፍታትና በቂ አቅርቦት እንዲኖር እየሰራ ነውም ተብሏል። የግብይት ችግሩን ለመቅረፍም ከ2 እስከ 3 ወራት ተግባራዊ የሚደረግ የአጭር ጊዜ መፍትሄ መዘጋጀቱም ተገልጿል። ሪፖርተራችን አባዲ ወይና እንደዘገበው ክልሎችና የከተማ አስተዳደሮች የሲሚንቶ ምርት ተደራሽ የሚሆኑበት ዴፖ ወይም የምርት ማከማቻዎች እንዲያዘጋጁ ይደረጋል ሲሉ የንግድና ቀጠናዊ ሚኒስትር ገብረ መስቀል ጫላ ተናግረዋል።
ለሁሉም ሲሚንቶ ማቅረብ እስካልተቻለ ድረስ ወሳኝ ለሆኑ በጊዜያዊነት ሲሚንቶ ቻናል መደረግ አለበት ማለት ነው። ከዚህ አንጻር የፌዴራል የመንግስት ፕሮጀክቶች፣ የክልል የመንግስት ፕሮጀክቶች ቅድሚያ ተሰጥቷቸው ቀጥታ ሄዶ ከፋብሪካ ይገዛሉ። ይህ አንዱ ውሳኔ ነው። ስለዚህ የፌዴራልና የክልል ፕሮጀክቶች አንደኛ ትላልቅ ፕሮጀክቶች በሚሆኑበት ጊዜ ቀጥታ ከፋብሪካው መጥተው ይገዛሉ። ከዛ መልስ ያሉት በሙሉ ለፋብሪካዎች በሚያዘጋጇቸው ዲፖች ሲሚንቶ ይቀርባል። የክልል ፕሮጀክቶች ከዛ ይገዛሉ። ተጠቃሚዎች ከዛ ይገዛሉ። ሌሎች ሪል ስቴት ይሁኑ ሌሎች ሲሚንቶ የሚፈልጉት ከፕሮጀክቶቹ ቀጥሎ ለነሱ ይሸጣል ማለት ነው። ይሄ ማለት ምን ማለት ነው? ይሄ ማለት አከፋፋዮች፣ ቸርቻሪዎች ይህንን መመሪያ በአጭር ጊዜ ውስጥ እኛ issue እስከምናደርግ ድረስ ከሲሚንቶ ግብይት ለጊዜው ይወጣሉ ማለት ነው። አላስፈላጊ የሆኑ መሀል ላይ ግብይት የፈጠሩ አካላትን በሙሉ ጠራርገው አውጥቶ በትክክል ሲሚንቶ ለተጠቃሚው እንዲደርስ ያደርጋል። እስከተመረተ ድረስ የሚመረተው ያህል በትክክል ለሸማቹ ቅደም ተከተሉን ይዞ እንዲደርስ ነው የሚያደርገው። ከሌለ ግን ቅደም ተከተሉ በሚቆምበት ይቆማል ማለት ነው። ስለዚህ ይሄ የአጭር ጊዜ ነው። የረጅም ጊዜው ከ3 ወር በኋላም ይህንን ገምግመን መንግስት አቅጣጫ የሚያስቀምጠው ይኖራል። በዛ መሰረት የምናስተካክለው ነገር ይኖራል። ግን ከአንድ ዓመት በኋላ በእርግጠኝነት መናገር እችላለሁ የሲሚንቶ ጉዳይ ለሀገራችን issue አይሆንም ማለት ነው።
የሰብአዊ እርዳታ የጫኑ 308 ተሽከርካሪዎች በዚህ ሳምንት ትግራይ ክልል መድረሳቸውን የዓለም ምግብ ፕሮግራም አስታወቀ። ይህ ቁጥር እስካሁን ወደ ክልሉ ከተላኩ ተሽከርካሪዎች በብዛት ከፍተኛ መሆኑን የገለጸው ድርጅቱ ተሽከርካሪዎቹ ይዘው የሄዱት የምግብ መጠንም ተጨማሪ ድጋፍ ለሚያስፈልጋቸው 800 ሺህ ሰዎች በቂ ነው ብሏል። የአሁኑን ሰብአዊ ድጋፍ አቅርቦት እንዳጠናቀቀም በቀጣይ ሳምንት ደግሞ ለአፋርና ለአማራ ክልሎች ለ6 ሳምንታት የሚቆይ የምግብ አቅርቦት ስራ እንደሚሰራም አስታውቋል።
እንቀጥላለን። ለሕግ የበላይነት መረጋገጥ ሁሉም አካል የሚጠበቅበትን ሚና ሊጫወት እንደሚገባ ምሁራን ገለጹ። የባህር ዳር ዩኒቨርሲቲ የሕግ ትምህርት ቤት በሕግ የበላይነትና መልካም አስተዳደር ላይ ያተኮረ ሀገር አቀፍ ኮንፈረንስ አካሂዷል። ይህነው ዋጋቸው ተጨማሪ አለው።
በባህር ዳር ዩኒቨርሲቲ የሕግ ትምህርት ቤት ዲን የሆኑት ረዳት ፕሮፌሰር ተገኘ ዘርጋው የሕግ የበላይነት በዲሞክራሲያዊ ስርዓት ግንባታ ሂደት ቁልፍ ጉዳይ መሆኑን ያነሳሉ። ሕግን አክብሮ ሕግን ማስከበር ደግሞ የመንግስት ኃላፊነት ብቻ ሳይሆን ግዴታም ነው የሚሉት የሕግ ምሁሩ፣ ይህን ማድረግ ካልተቻለ ግን ሰላምና እድገትን ማረጋገጥ አዳጋች መሆኑንም ጠቁመዋል።
የህግ የበላይነት ከሌለ፣ መልካም አስተዳደር ካልሰፈነ አጠቃላይ በአንድ ሀገር ውስጥ ግጭት፣ እርስ በርስ አለመግባባት እና የተለያዩ ነገሮች ይከሰታሉ። እነዚህ ደግሞ የሰላም እጦት ያስከትላሉ። ሰላም ከሌለ ደግሞ የኢኮኖሚ ልማት እድገት የምንለው ሊመጣ አይችልም ማለት ነው እና እነዚህ በጣም መሰረታዊ ጉዳዮች ናቸው። አሁን ባለንበት በኢትዮጵያ ነባራዊ ሁኔታ በምናይበት ጊዜ ደግሞ በተለያየ አካባቢ ማህበረሰቡ የመልካም አስተዳደር ጥያቄዎችን ያነሳል። ከዛም ጋር ጎን ለጎን የህግ የበላይነትም ጥያቄዎች አሉ። የህግና ስርዓትን ማስከበር፣ መንግስትም ህግና ስርዓትን ተከትሎ መስራት ጋር በተያያዘ ማለት ነው።
መንግስት ሕግን የማስከበር ተግባራትን ሲያከናውን ታዲያ ሕጋዊ የሆነ አሰራር ሊከተል እንደሚገባም ያነሳሉ።
እንግዲህ በተለይ አስፈጻሚ የመንግስት አካል ለመብት ጥሰት ቅርብ ነው ስለሚባል በጣም ጥንቃቄ ያስፈልገዋል እና እንደዚህ አይነት ነገሮች በጥንቃቄ መሆን አለባቸው። በዘፈቀደ መሆን የለበትም። ሲደረግም እንኳ አንድ ሰው የሚያዝ ከሆነ፣ ስህተት ጥፋት አጥፍቶ ተጠርጥሮ የሚያዝ ከሆነ ህግና ስርዓትን በተከተለ መልኩ መያዝ አለበት። ወደ ፍርድ ቤት መቅረብ አለበት። ጉዳዩ በነፃና በገለልተኛ ዳኝነት ታይቶ መወሰን ይኖርበታል ማለት ነው እና ይሄ ሊሰመርበት ይገባል። አንዳንዴ ሰዎች ታፈኑ፣ ሰዎች ያላግባብ ተያዙ የሚባሉ ነገሮች ስለምንሰማ ሰውን በህግና በስርዓት የፍርድ ቤት መጥሪያ ትዕዛዝ ይዞ ወይም እጅ ከፍንጅ መያዝ ይቻላል። ወዲያው ደግሞ ወደ ፍርድ ቤት በማቅረብ ጉዳዩ እንዲታይ ማድረግ ይቻላል እንጂ ሰውን አፍኖ የሆነ ቦታ ላይ ማስቀመጥ ተገቢነት የለውም።
በተመሳሳይ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ክፍል መምህር የሆኑት ረዳት ፕሮፌሰር ያየው ገነት የሕግ የበላይነት አለመከበር ስርዓት አልበኝነትን በማንገስ ደካማ ስርዓት እንዲፈጠር የሚያደርግ ነው ይላሉ።
መንግስት የህጋዊ ስርዓትን ማስከበር ካልቻለ አንደኛ በዜጎች ላይ ስርዓት አልበኝነት መንገሱ አይቀርም። ስርዓት አልበኝነት ደግሞ ሀገርን በጣም ደካማ ያደርጋል። መንግስት የሚሰሩ ዋና ዋና የልማት ስራዎችን መስራት አይችልም። መንግስት በአግባቡ ሊያከናውናቸው የሚገቡ ለምሳሌ ገቢን የማሳደግ፣ ልማትን የማፋጠን፣ የህዝብንን የልማት ጥያቄዎች ለመመለስ መንግስት አይችልም ማለት ነው።
ሕግ በማስከበር ስም ፖለቲካዊ ፍላጎት የተጫናቸው አሰራሮች እንዳይኖሩ ጥንቃቄ ማድረግ ያስፈልጋልም ብለዋል።
ምርመራዎቹ በሚጣሩበት ሰዓት ምንድነው ህጋዊ መሆን መቻል አለባቸው። የፖለቲካ መሰረት ሊኖራቸው አይገባም። ፖለቲካዊ መደረግ መቻል ያለባቸው፣ ህጋዊ መሆን መቻል አለባቸው። ስለዚህ ከላይኛው የመንግስት እርከን እስከ ታችኛው ያለው የመንግስት እርከን ምንድነው በተናበበ መልኩ ምንድነው ፖለቲካዊ ይዘት ያላቸው ጉዳዮች ሳይሆን ህጋዊ የሆኑ ይዘቶችን መሰረት በማድረግ መንግስት ህግ የማስከበር ግዴታ አለበት።
የባህር ዳር ዩኒቨርሲቲ የሕግ ትምህርት ቤት የሕግ የበላይነትና መልካም አስተዳደር ለዘላቂ ሰላምና እድገት በሚል መሪ ሀሳብ ሀገር አቀፍ ኮንፈረንስ አካሂዷል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
የመንግስት ዩኒቨርሲቲዎች በራስ ገዝ አስተዳደር እንዲተዳደሩ የሚያስችል ምክክር ተደረገ። ምክክሩ የከፍተኛ ትምህርት ተቋማቱ የትምህርት ጥራት ላይ ያለውን መልካም አጋጣሚዎችና ተግዳሮቶች የተዳሰሱበት ነው። ተቋማቱን በሰው ሀብት አስተዳደር፣ በፋይናንስና አካዳሚያዊ ነጻነትን በማረጋገጥ የትምህርት ጥራትን ማረጋገጥ ታሳቢ ያደረገ ነው። የተቋማቱ የራስ ገዝና አስተዳደር ትግበራ ነጻነትን ከማረጋገጥ በዘለለ ተጠያቂነትንም የሚያሰፍን ስርዓት የተዘረጋለት ነው። በከፍተኛ ትምህርት ተቋማት እውቀት መር ተወዳዳሪነትን በማረጋገጥ ከዓለም ተወዳዳሪ እንዲሆኑ ያስችላልም ነው የተባለው። በአሁኑ ወቅት ከፍተኛ ትምህርት ተቋማት ራሳቸውን በራሳቸው እንዲያስተዳድሩ መንግስት የሕግ ማዕቀፍ አዘጋጅቶ ወደ ትግበራ ለመግባት በሂደት ላይ ስለመሆኑም ተነስቷል። በቀጣይ 100 ቀናት ውስጥ የአዲስ አበባ ዩኒቨርሲቲን በኢትዮጵያ የመጀመሪያው ራስ ገዝ የከፍተኛ ተቋም በማድረግ ለሌሎች የትምህርት ተቋማት አርአያ ሆኗቸው ትግበራው እንደሚቀጥል ተነግሯል። የዘገባው ሪፖርተራችን ቶማስ ኃይሉ ነው።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
እሺ፣ ቀጥለናል። ከውጭ ወዳገኘነው ዜና።